ሰላም ጤና ይስጥልኝ ውድ ወንድሞቼ፣ በድጋሚ መጥቻለሁ። ዛሬ የመጣሁት ቪዲዮ ግሩሜ ቤተሰብ እንደምታውቁት ቤተሰቦቹን እያፈላለገ ነው። ግን አሁን ባለፈው በተከሰተው የዲኤንኤ ምርመራ ውጤት ምክንያት እናቱ ሆና የመጣችው እናቱ ሳትሆን ስለቀረች በዛ ንዴት ራሱን ለማጥፋት ያደረገውን ጥረትና የሚናገረውን ንግግር ስለሰማው ትንሽ ግራ በመጋባትና ደስተኛ ስላልሆንኩ እስኪ ሀሳቤን የኔን ሀሳብ ገልጬ የእናንተን ሀሳብ ለመጋራት ነው የመጣሁትና እስኪ ይህንን ቪዲዮ አይታችሁ እንመለስ።
ሲመረመር ዲኤንኤው የለም እንዴ ሚኪ ተረዳኝ እንጂ።
ይገባኛል።
በቃ እንደው መሳሪያ ውስጥ አንጣው ድጋሚ ካለበት አንጣው፣ በቃ አንጣው ካለበት።
አዳምጠኝ፣
አንጣው ካለበት በቃ።
አዳምጠኝ፣ ተረጋጋ።
በቃ እኔ ምንም አልፈልግም። በቃ ተወኝ፣ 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 ተወኝ። እኔ ምንም
ካልተረጋጋ ይኸውልህ አንተንም ሌላ ሰዎችንም እየጎዳን ነው እየሄድክ ያለው።
በቃ ተወኝ። እኔ የራሴን ማጥፋት ነው የምፈልገው። እዚህ ምድር ላይ መኖር አልፈልግም። በቃ።
በአንተ ምክንያት የሚጎዱ ሰዎች አያሳዝኑም እንዴ?
ማንም አይጎዳም። በቃ ማንም ይፈልገኝ የለም። ቤተሰብ የለኝም።
ካሜራማኑ የተጎዳው በአንተ ምክንያት እኮ ነው።
እንዴ ቆይ እኔ አላሳዝንም እንዴ? አንተ እኔ አላሳዝንም? እንደ እስኪ እንደ ራስህ አስበው።
ለአንተ ሳታስብም እንዴ ለኛ ለአንተ አለ እንዴ እንደዚህ?
አንተ አባትህን አጥተህ ለረጅም ጊዜ እንደዛ ሆነ የተሰማህን ስሜት እስኪ አስበው።
ግን እኔ ራሴን ለማጥፋት አልሞከርኩም።
እንዴ ተረዳኝ እንጂ በቃ አንተ የደረሰብን እኔ የደረሰብኝ ይለያያል። በቃ እኔ የደረሰብኝ አልደረሰብህም እስኪ በእኔ ቦታ ሆነህ አስበው።
አላልኩም እኮ ግን
ማንም በእኔ ቦታ ሆኖ ቢያስበው ተመሳሳይ ነገር ነው የሚያደርግ የሚችለው።
እኮ አሁን ማግኘት አልፈልግም ትክክለኛ ቤተሰቦችን?
የለኝም። በቃ እኔ ቤተሰብ የለኝም።
አሉ፣ እኔ ያገኛቸው።
የሉ ማንም፣ እኔ ማንም አልወለደኝም። በቃ።
አሁን እንደው አባት የተባለው ሰውስ የሚጎዳ አይመስልም በዚህ ጉዳይ?
በቃ እኔ ምንም
እሱን ተወው፣ እሱን ተወው። ለህዝቦቼ ነው የምኖረው ስትል አልነበር? ቤተሰቦቼ ምናምን ስትል አልነበር? ለህዝቦች ብለህ እንኳን ቢያንስ ለእነሱ ፍትህ ለማስፈን ብለህ እንኳን እንደው
ቤተሰብ የለኝም እኮ፣ ለምንድን ነው የማትረዳኝ? እኔ ቤተሰብ የለኝም። እኔ ማንም የለኝም። በቃ ማንም ከሌለኝ ደግሞ እኔ ምን አደርጋለሁ?
እንዴ ለቤተሰቦቼ
የእኔ ቤተሰብ ሳይኖረኝ እንዴት ነው የሌላ ሰው ቤተሰብ ላስተካክል የምችለው?
እህት ወንድሞቼ፣ እዚህ ጋር የለኝም ቤተሰብ የለኝም፣ ስለዚህ የሌላውን ሰው ቤት ማስተካከል አልችልም ስለሚል ስላለ እኔ ልነግረው የምችለው ነገር ምንድን ነው? አንተ አሁን አድገሃል፣ ሀያዎቹ ስላለ የራስህን ቤተሰብ መስረት ነው የምልህ። ቤተሰብ የሌለው ሰው የሌላውን ቤተሰብ አይደግፍም፣ አያስተካክልም፣ አያግዝም ማለት ትክክል ነው ብዬ አላስብም።
ሚኪ።
አይ ምን ትንሽ ነገር ነው።
ሚኪ ምንድን ነው? ምን ሆኗል? ምን ሆኖ ነው እንደዚህ አጣድፋችሁ የጠራችሁ?
ምንም አልሆንኩም።
ችግር የለም። ረጋ በሉ።
ምንም አልሆንኩም።
ምን ሆነ?
ምንም አልሆንኩም። ምንም አልሆንኩም። ምንም አልሆንኩም። በቃ እኔ ምንም አልሆንኩም።
ምንድን ነው? ምን ተፈጥሮ ነው ልጄ?
ምንም ትንሽ ነው። ያው ረጋ በሉ፣ ችግር የለውም።
ምንድን ነው እባክህ ንገረኝ፣ በእናትህ አታስጨንቀኝ። እኔ እንዴት እንደመጣሁ እኔ ነኝ የማውቀው። እንዴ መንገድ ሁሉ ተዘጋግቶ፣ ትራንስፖርት ተዘጋግቶ፣ እንደው በቃ እንደው ብረር ብረር ሲለኝ ነበር የመጣው። ልቤ በጣም እየመታ ነው። ምን አይነት እርምጃ ነው የምትወስደው? ግሩሜ ምን ሆነሃል?
ምንም አልሆንኩም።
ምን ተፈጠረ? እኛ የማናውቀው ነገር።
ምንም አልተፈጠረም። ዝም ብሎ ነው እሱ።
ልጄ።
ይኸውልዎት አቶ አያሌው፣ ባለፈው የነበረው ውጤት አለ አይደለ? በዛ በቃ በጣም ስለተጎዳ በውጤቱ ተናዶ ይኸው ራሱን ሱስ ውስጥ ዘፍቋል። ከዛም አልፎ ተርፎ ደግሞ ራሱን ለማጥፋት ሞከረ።
ኧረ አያደርግም እንዴ ግሩም፣ እውነቱን ነው እንዴ የሚለኝ? እንዴ አንተ ጠንካራ ልጅ፣ ለስንት ህዝብ የምትደርስ ሰው ደግሞ እንደገና ለራስህ ወደኋላ ተመልሰህ ትወርዳለህ።
ምከሩት።
ኧረ አያደርገው። ምን ሆነሃል አንተ እንዴ?
ምንም አልሆንኩም። በቃ እኔ ቤተሰብ የለኝም። እኔ ምን መኖር አልፈልግም። በቃ እዚህ ምድር ላይ።
እንዴ ቃል ተግባብተን የለ እንዴ? ተነጋግረን የለ ወይ? ቤተሰቦቻችን እኔስ እኛስ ምን እኔስ ምንትዋብስ ምን አለ? ምንም የለንም እኮ። ልጅ የላችሁም ተብለን እኛም ልጅ ልንፈልግ አንተም ወላጆችን ልንፈልግ ተነጋግረን አልነበር?
ስለዚህ አሁን እነሱም ራሳቸውን ለማጥፋት መሞከር ነበረባቸው ማለት ነው።
እኔ እያየ አይደል እንዴ? እኔ ህይወቴ ተበላሽቷል። በቃ።
ምን ማለት አንተ
ግድ የለም ተረጋጋ ልጅ።
ልጅ ማጣትና እናትና አባት ማጣት ይለያያል።
የትኛው ነው የሚከብደው?
ሰከን
እናትና
ልጅ የላችሁም ተብለዋል እኮ ልጅ
ሰከን በል።
ልጅ ይኸውልህ፣ ልጅ ቢሄድ በልጅ ትተካለህ። እናትና አባት ግን በማንም አትተካም።
ያ ሁላ ጥንካሬ የት ሄደ? ቆይ ግሩሜ፣ ያ ጽናት የት ሄደ? ምን ሆነ?
እቅዴን አበላሸ። ዛሬ መጥተህ እቅዴን አበላሸው።
ምንድን ነው የምን እቅድ ነው
ወይ ደህና እቅድ አቀድክ መሰለህ እንዴ?
ምን አቅዶ ነው? ምን አቅዶ ነው ሚኪዬ?
እንዴ ሽጉጥ ይዞ ራሱ ሊያጠፋ ሲል እኮ ነው የደረስኩት።
ግሩሜ ምን ነካ እንዴ? እኛንስ ለእኛም አታስብም? እንደው የፈለገ ነገር ቢሆን እኔንስ ምንትዋብንም አታይም እንዴ?
ጎረቤት ደውሎ ባይነግረኝ እኮ እኔ ሞቷል እኮ አተነው ነበር እኮ አቶ አያሌው።
ወይ ጉድ! እግዚአብሔር ወይ እንኳን በሰላም ደረስክልኝ። እንኳን እግዚአብሔር አንተን ላከ። አየህ እግዚአብሔር ይጠብቃል አንተ ልጅ። ኧረ ሰከን በል ተረጋጋ። እንዴ ስንት ጉዳይ አለብህ። የእኛን ስቶ እሺ እኛ ተመካክረን አንተም ሚኪም ሆነን ተጋግዘን እንፈልጋለን አልተባባልንም እንዴ ቤተሰቦቻችን? እስከዚያም ድረስ እኮ ቢሆን እኛ እስካሁን ድረስ ከዛሬ በፊትም እስከ ዛሬም ድረስ ልጃችን ነህ። ከዚህ በኋላም የእኛ ልጅ ሆነ ነው የምትቀጥለው። ተወሱን እውነተኛ ወላጆችን እንግዲህ ሄደን እናፈላልጋለን ተባል። በድጋሚ በተደጋጋሚ ጊዜ ሄደን ዲኤንኤ አደረግን። እንደምታየው ነው። እኛ ሳንፈልግ ቀርተን ነው።
እኔ የሉም እኮ፣ ማን አለ የኔ ቤተሰብ?
አሉ፣ ይገኛሉ።
ማንም የለም እኮ፣ የለም በቃ እኔ ወፍ ዘራሽ ነኝ።
ምንም ወፍ ዘራሽ አይደለም።
እኔ በቅዬ ነው እንጂ አልተወለድኩም።
ሰከን በል እስቲ። እኛም እኮ ተስፋችን አንተ ነህ።
አይሰማም።
እሺ ለእኛስ እኛ አሁን በስተርጅና ከዚህ በኋላ እኔና ምንትዋብ እንወልዳለን እ? ይህን ሁሉ እድሜያችንን ልጃችን ብለን አሳድገን እዚህ ደርሰን የእናንተ ልጅ አይደለም ስንባል ለእኛስ አታዝንም? አንተ እኮ ገና ወጣት ነህ፣ ተስፋ አለ። ስንት የምታደርገው ነገር አለ፣ ገና ስንት የምትሰራው ነገር አለ። ይሄ እኮ የአንተ የቤት ስራ ነው። እግዚአብሔር ይስጠው ደግሞ የጓደኛም አለ፣ እሱም ይረዳሃል። ለምን ከኛ ጋር ከእሱ ጋር ተጋግዘኛል?
እኔ ማንም ሰው እንዲረዳኝ አልፈልግም። በቃ እኔ ምንም እዚህ ምድር ላይ መኖር አልፈልግም። ቤተሰብ ሳይኖረኝ እናትና አባት ሳይኖረኝ የተወለድኩበትን ሳላቅ መኖር አልፈልግም።
እንደዚህ ይሄ ፍጹም
እኮ እኔ
እህት ወንድሞቼ፣ እንግዲህ ቪዲዮውን እንዳያችሁት ነው። ያላያችሁ ካላችሁ እኔ ቆርጬ ስላቀረብኩት ሙሉውን ቪዲዮ ገብታችሁ በሱ website እዩት። እህት ወንድሞቼ፣ እንግዲህ በተኮሰው ሽጉጥ ካሜራማኑን መምታቱን ሰምተናል። በእርግጥም መጥፎውን ነገር ያርቅለት። በጣም የተጎዳ አልመሰለኝም እንዳነጋግራቸው። ግን እዚህ ጋር እህት ወንድሞቼ በጣም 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 ከሚገባው በላይ ግሩሜ ከአይምሮዬ ወርዷል። በጣም የማከብረው የማደንቀው ልጅ ነበረ። ለምን ያኔ ስለ የሚኪን ጉዳይ በያዘበት ጊዜ በጣም እከታተለዋለሁ። በጣም ጎበዝ ጀግና ጋዜጠኛ ከምላቸው አንዱ ውስጥ ነበረ። ግን በእውነት እላችኋለሁ ዛሬ እህት ወንድሞቼ በቃ ከማስበው በታች ነው የወረደብኝ። ለምን መሰላችሁ? እርግጠኛ ነኝ ብዙዎቻችሁ ትቃወሙኛላችሁ። ግን ያለበት ሁኔታ የራሱ ያለበት ሁኔታ ተገቢ ነው ይገባዋል ማለት አይደለም። ግን አባባሌ እንዴት መሰላችሁ? እናትና አባቱን የለውም። በፊትም እናቱ ነች ያሳደገች ብሎ ያላት ሴትዮ እናቱ ሳትሆን ቀርታ እንደውም ሌላ ሌላ ወንጀል ሰርታ አይተናል ታሪኩን። ያው ግን አባቱ ደግሞ ሞቷል የተባለው አባቱ መጥቷል። ብዙ ታሪኮች እየተለዋወጡበት ነው። በትክክል ደስተኛ ያደርጋል ማለት አይደለም። እንዴት መሰላችሁ እህት ወንድሞቼ፣ የደረሰበት ሁኔታ ቀላል ነው ብዬ አይደለም። በጣም ከባድ ነው። እውነት ነው። የዚህ ራስን አለማወቅ፣ ማንነትን አለማወቅ በጣም ከባድ ነው፣ በጣም ከሚገባው በላይ። ግን እሱ ካለበት የተማረ ነው፣ ነገሮችን ያገናዝባል። የሌሎችን ጉዳይ ሲፈታ አይተናል። ችግር በችግር ሲደራረብ እሱ ችግሩን ሲያቀል አይተናል። እና በዚህ ደረጃ ጭራሽ ራሱን አጥፍቶ ጭራሽ ሱስ ውስጥ ይገባል ብዬ አላስብም። ለምን ይህ የተማረበት ትምህርቱ ጋዜጠኝነት ነው። ጋዜጠኝነት መርምሮ እውነት ላይ መድረስ አይደል? እዚህ በራሱ ላይ ሲሆን እንዴት የበለጠ ያጠነክረዋል እንጂ በዚህ ደረጃ ራሱን ከዝቅ አድርጎ ጭራሽ ለህይወቱን ከማጥፋት ይልቅ በሙያው ተጠቅሞ በችሎታው ተጠቅሞ አልሐምዱሊላህ ጥሩ ጓደኛ ወንድም የሆነ ልጅ አግኝቷል። ስለዚህ አሁን ከነሱ ጋር ተባብሮ ነገሮችን እንደማቃለል እንደመፍታት ይሄንን እንደዚህ አድርጎ ራስን ለማጥፋት መሞከር ተገቢ ነው ብዬ አላስብም በፍጹም። አንደኛ ነገር ሃይማኖቱም አይደግፈውም። መቼም ሁሉም ሰው በሃይማኖቱም በእስልምናም በክርስትናም ራስን ማጥፋት ፈጣሪ የሚወደው ነገር አይደለም። ቅጣት አለው እኮ። አሁን ለምኑ ነው የሚገላገለው? የመጨረሻውን አልተገላገለም ማለት ነው። የወደፊቱን ህይወቱን መጥፎ ነገር አደረገ። እዚህ ጋር ቢገላገል ከህይወት በኋላም ከሞት በኋላ ፈጣሪ የሰጠውን ነፍሱን እንዴት ነው እሱ ሊያጠፋው የሚችለው? ይሄ ትክክል አይደለም። በቃ በፍጹም ዛሬ ምንም ደስተኛ አይደለም በሱ፣ ምንም ተገቢ አይደለም። በዛ ላይ ደግሞ ብዙ ተከታዮች ያሉት ሰው ነው። አርአያ መሆን የሚገባው ነው። አሁን ከዚህ ችግር አልፎ ሌላ ሰዎች ችግር ሲገጥማቸው እሱ አርአያ መሆን መቻል አለበት። ለሌሎች ለእኛ ምሳሌ መሆን አለበት። እሱ ራሱ ቁጭ ብሎ ማውራት የሚችለው ታሪክ ነው ወደፊት። እና ችግሩን ማለፍ ማሳየት የሚገባው ልጅ እንደዚህ ራሱን ለማጥፋት ሲሯሯጥና ጭራሽ እኔ በቅዬ ነው የተገኘው የማይባል ነገር ነው። በቅዬ ነው የተገኘው፣ ከሰው ነው የተፈጠርከው፣ ከሰው ነው የተፈጠርከው። ግን በሆነ ምክንያት የእሱ እናትና አባት የሉ። እዚህ ላይ ወይ እንዳሉት በሕክምና እንትን ይቀያየራል ወይም ደግሞ እናቱ ደግሞ እንዳለ ደግሞ ሆስፒታል ወልዳ ነበር ምናምን ይባላል። ለምን የሚኪ እናት እንዳረገችው አራስ ልጅ ለጓደኛዋ አስታቅፋለች፣ ወይም እንደዛ ሊሆን ይችላል እናትየዋ ሳታረግዝ። ግን ዞሮ ዞሮ ትዕግስት ብቻ ነው የሚያስፈልገው። አሁን ይሄንን ነገር ለማቃለል ትዕግስተኛ መሆን መቻል አለበት እሱ። ይሄን ነው የምለው። ምንም ትዕግስት ከሌለው ራሱን ቢያጠፋ ምን ነው የሚጠቅመው? ምንድን ነው guarantee? እዛ እኮ እሳት ይሆናል የሚጠብቀው። እዚህ ጋር ተገላግሎ ምን መሄድ ነው የሚሄደው? እኔ እኮ ራሴ የምለው ግራ ገባኝ። በጣም ነው የገረመኝ። በቃ እንዴ እንዴት ይሄን ሊሆን ይችላል? አንደኛ ነገር ይሄ ጓደኛው ሚኪ ጊዜ ስጠኝ እያለው ነው። ጊዜ ስጠኝ እንፈልጋለን። በዛ ላይ ደግሞ አቶ አያሌው በጣም በጣም በዚህ አስተዋይ ናቸው። በነገራችን ላይ በጣም መመስገን የሚገባቸው ሰውዬ በጣም በጣም አስተዋይ ናቸው። ተመልከቱ። አሁንም ደግሞ ደግሞ የሚሉት ለሳቸው እንኳን ልጅ የላቸው። እሱ እናትና አባቱን እንኳን ቢያገኝ አሁንም ልጄ ነህ ነው የሚሉት። ተመልከቱ፣ ምን ይፈልጋል ከዚህ በላይ እንዴ? ስንት ልጆች ስንት ሰዎች አሉ ያላሳዳጊ የኖሩ። እሱ እኮ ያቺ መጥፎን ብትሆን እኮ ይህን ያክል እስኪደርስ ድረስ መጨረሻ ላይ እነዛ ገንዘብ ጠምዝዘዋት ምናምን እንደዛ አረጉ እንጂ ተቀየረችበት እንጂ እኮ ያቺም እናቱ እኮ በስነ ስርዓት አሳድገዋለች፣ አስተምረዋለች። ይሄ ልጅ እኮ ምንም አልጎደለበትም። በእውነት ነው የምላችሁ። በእርግጥ የራስ እናት የሚባለው ነገር ስለሆነ ነው እንጂ እንደ እውነት ከሆነ እኒህ ሰውዬ እንኳን ለሱ ብለው ያልሆኑት ነገር የለም። ለእሳቸው ራሱ አንድ ልጄ ብለው አሁን አንድ ልጅ አልባ ሆነዋል። ይሄ ልጅ እኮ ደልቶት ነው የኖረው እንዳነጋገራቸው ማለት ነው። ያችኛውም አላስከፋችውም። አሁንም ደግሞ እኒህ ሰውዬ በህይወት መጥቶ ከተባሉ በኋላ ደግሞ ንብረት አውርሰውታል። እንዴ እንዴት ነው ሰው አልሐምዱሊላህ ፈጣሪን ምስጋና የማያቀርበው? ወላጅ እናቱ ያስፈልጉታል በትክክል። ግን ደግሞ ፈጣሪ ደግሞ እነዚህን ሰዎችንም ሰጥቶታል። በዚህም መመስገን አለበት። እነዚህን መልካም ሰዎች በህይወቱ አጋጥሞታል። አሁንም ተመልከቱ አቶ አያሌው እንዴት እንደሚንከባከቡት፣ እንዴት እንደሚያስቡለት፣ እንዴት አያገናዝብም። እውነቱን ነው ሚኪ፣ አንተ ሰልፍሽ ነህ፣ በቃ ራስ ወዳድ ነህ ብሎታል። እውነቱን ነው። ተመልከቱ ደግሞ ማሰብ ያለበት ወይዘሮ ምንትዋብም ደግሞ እናት ነኝ ያሉት እንዳሉትም ደግሞ በእርግዝናቸው ተቸግረው ነበረ። ሐኪም ቤት ሄደው መከራ አይተው ምናምን ወልደዋል። ከዛ በኋላ ያ ልጅ ያሉት ደግሞ ልጃቸው አይደለም ተብሏል። ሁሉም ጋር ችግር አለ። ግን ይሄ ችግራቸውን የሚያቀሉበት ሞት መሆን የለበት። ለሞት መፍትሄ አይሆንማ። እንዴት ይህን ማገናዘብ ያቅተዋል? እንዴት ወደ ሱስ ውስጥ ይገባል? እንዴት ራሱን ለማጥፋት ይሞክራል? እህት ወንድሞች፣ እንዴ በጣም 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 ትልቅ ልጅ ነው። ብዙ ችግሮችን የሚፈታል የሚለው ልጅ ነው። እርግጠኛ ደግሞ አይተና ብዙ ችግሮችን ፈቷል። እንዴት ይሄ ሰይጣንን ምክር ይሰማል? ይሄ የሰይጣን ስራ ነው። አሁን ተመልከቱት፣ ካሜራማኑ ተጎድቷል። መልካሙን ያሰማል። የበለጠ ቢጎዳስ፣ አይኑን ቢያጠፋ፣ እግሩን የሌላውን ሰው መጉዳት በህይወት ቢኖር እንኳን ጸጸት የእድሜ ልኩ ነው የሚፈጥረው። እህት ወንድሞቼ መረጋጋት መቻል አለብን። እኔ በጣም ትክክል አይደለም። እያንዳንዳችን ለሱ ያደረገው ነገር ትክክል እንዳልሆነ መምከር መቻል አለብን። ለምን ለልጆቻችን ለሌሎች ለሚከተሉት አርያ መሆን እንጂ እንደዚህ ሆኖ ማሳየት የለበት። ሌላው እንግዲህ ጋዜጠኛ የህዝብ ልጆች ናቸው። እንግዲህ አንተ ለህዝብ ነው ቤተሰቡ። ከአሁን በኋላ እኮ እናትና አባቱ ቢኖሩም ባይኖሩም እሱ የህዝብ ሰው ነው። እኛ ያኔ ታገተ ሲባል እንዴት ነው የተጨናነቅ ነው? ህዝብ ነው ያሰበለት፣ ህዝብ ነው የጸለየለት፣ ህዝብ ነው ያለቀሰለት። ያንን ማገናዘብ መቻል አለበት። እንደዚህ ጋዜጠኞች እያንዳንዳችሁ ተመልከቱ። አንድ ነገር ሲሆኑ ሁላችን እንዴት ነው የምንሆነው? የህዝብ ነው። አሁን እሱ የእኛ ነው ብለን ነው የምናስበው። እሱም ደግሞ እንደዛ ነው ማሰብ ያለበት። እነሱ የኔ ናቸው ብለው እናትና አባቱ በህይወት ቢያገኛቸው ደስ ይለኛል። ባያገኛቸውም ግን ብዙ ሚሊየን እናትና አባት አለኝ ብሎ ማሰብ ነው ያለ። እንደዛ ነው እኔ አሁን እሱ እንዲያስብ የምፈልገው። እያንዳንዳቸው ጋዜጠኞችም ያንን ነው ያስባሉ ብዬ መገናዘበው ማለት ነው። እንደዛ ነው የማስበው። እሱ የህዝብ ልጅ ነው። ህዝብ እናትና አባቱ ነው። በቃ ይሄንን ካላሰበ በስተቀር አሁንም ወይ ራሱን ያጠፋል ወይም ደግሞ ለሌላ ሰዎችም ጠንቅ ይሆናል። ግን ይሄ ራስን ማጥፋት መፍትሄ ሊሆን አይችልም። ችግር መቋቋምና ማሳለፍ ትልቅነት ነው። እንዴ ማንም ሰው ደልቶት አይኖርም እኮ፣ ህይወት ራሷ ፈተና ናት። ፈጣሪም ደግሞ የሚወደው ነው የሚወደውን ይፈትናል። ይሄንን ነው ማሰብ ያለብን። መፈተን ይኖራል። በእያንዳንዳችን የተለያየ ህይወት ውስጥ እንፈተናለን። ብዙ ሰው እናትና አባቱን አጥቶ ነው የሚኖረው። ግን ህይወት ትቀጥላለች። ግን አልተወለድኩም ከምን ወፍ ዘራሽ ነኝ ምናምን፣ ግን ፈጣሪ ማስቀየም ነው የሚመስለኝ በራሴ አባባል።
እና እነዚህ ደግሞ እናቴ አባቴ ብለው የመጡት ሰዎች ደግሞ ጥሩ ሰዎች ናቸው። እንደምታየው በተለይ አቶ አያሌው በጣም በጣም የተረጋጉ የተባረኩ ሰውዬ ናቸው። አሁንም ቢሆን እንኳን አይደለም ልጅህ አይደለም ተብለው እንኳን ያው ውርስ ሰጠውታል። ከዚህ በላይ ምን ይፈልጋል? እናትና አባቱም ቢሆኑ እኮ ከዚህ በላይ ሊያደርጉለት አይችሉም። ከዚህ በላይ ሊያደርጉለት አይችሉም። ፍቅር ነው፣ በፍቅር ነው ያሳደገችው ያቺ ሴትዮ። አባት አልነበረውም፣ ያው አባትየው ደግሞ መጡ እና ፈጣሪን እንደው ማመስገን ጥሩ ነው። አንዳንድ ጊዜ ዞር ብሎ ማገናዘብና ደግሞ ፈጣሪ አንዱን ሲነሳ አንዱን ይሰጣልና ምናልባት በህይወት ባይኖሩም ወይም ባያገኛቸው ፈጣሪ ደግሞ ሌላ እናት ሰጦታል። ከዛ በለጠ ደግሞ ህዝብ ሰጦታል። አሁን ሁላችን የሁላችን ወንድም ነው፣ የሁላችን ልጅ ነው ይሄ ልጅ እና ይሄንን ነው ማገናዘብ ያለበት። ሁላችንም እንግዲህ ዩቱብ ገብተን አስተያየታችንን እንግለጽለት። ያደረገው ነገር ተገቢ አይደለም። የኛ ሁላችን አርአያችን ያልነው ልጅ በእንደዚህ ሁኔታ ማየት እንደማንፈልግ እንዲያውቅ እንድናደርግና መግለጽ ነው የመጣሁት። ጊዜያችሁን አጥፍታችሁ አስተያየት ስለምትጽፉልኝ፣ ቪዲዮን ስለምትከታተሉኝ ከልብ ከልብ አድርጌ አመሰግናለሁ። በሚቀጥለው አስተያየት ቪዲዮ እስክንገናኝ ድረስ መልካም ሁሉ እየተመኘውላችሁ እሰናብታለሁ። Bye።